ስሜ ዚክር አህመድ ይባላል። የመጣሁት ከሰባተኛ ክፍል ነው። ትምህርት ቤት ደግሞ ህብረት ይባላል። የግጥሜ ርዕስ ምንም አይገልጽሽም። እማዬ የኔ እናት የመኖሬ ሚስጥር፣ ምን ልበል ስላንቺ ከየቱስ ልጀምር? ከሀ እስከ ፐ ባሉት ፊደሎች በሙሉ ሺ ቃል ቢመሰረት ጠቢብ በተባሉ አንቺን አይገልጹሽም ለፍቅርሽ ያንሳሉ። በልዩ ህብረ ቃል ስላንቺ ቢያወሩ ማያልቅ ሆኖ ነገር ጀምረውት ቀሩ። እኔስ በተራዬ ምን ብዬ ልግለጸው? የእናትነት ፍቅርሽ እጹብ ድንቅ እኮ ነው። ህይወቴን በሙሉ ላንቺ ብሰራልሽ፣ ነፍሴን አሳልፌ ሳልሰስት ብሰጥሽ፣ ላረግሽልኝ ነገር ከዚያ ሁሉ መሀል አንዱንም አይተካም የኔ ላንቺ ያንሳል። ስለዚህ የኔ እናት አንድ ነገር ብቻ ካንጀቴ ልበልሽ፣ ከፈጣሪ ደጃፍ ሄጄ የምመኝልሽ፣ ከኔ ላይ ቀንሶ ላንቺ ጨምሮልሽ እሱ እድሜ ሰጥቶ ዘላለም ያኖርሽ። ውለታሽ በዝቶብኝ ሆኖ ተራራ፣ እማዬ ምን ልበል ስላንቺ ምንስ ላውራ? አንድ ሁለት ሶስት ተብሎ ፍቅርሽ ላይቆጠር ጀምሬ ላልጨርስ ይሻለኛል ቢቀር። ቢቻል ከዚህ በላይ ቢነገርልሽ አንቺን እኮ ቃላት ምንም አይገልጽሽም። እኔ ከዚህ ግጥም የተረዳሁት ደግሞ እናትነት ፍቅር እንደሆነ፣ እናትነት በሀገር እንደምትመሰል እና እናትነት ጥሩነት፣ መልካምነት እና የተለያዩ ነገሮችን ያስመስላል። እና ደግሞ እናትነት ትልቅ ነገር ነው። እናትነት በዋጋ በገንዘብ በምንም አይተካምም አይመሰልምም። ስላዳመጣችሁ አመሰግናለሁ።